ፊልሙ የሚጀምረው በኢራን ውስጥ የሚኖረውን አሊ የተባለ የ9 ዓመት ልጅ እያሳየን ነው። አሊና እህቱ ዛሃራ ከድሃ አባታቸው ጋር ይኖራሉ። አሁን ላይም አሊ የዛሃራን የተቀደደ ጫማ ለማሰፋት መጥቷል። የነ አሊ ቤተሰቦች አዲስ ጫማ የመግዛት አቅም ስለሌላቸው ሁልጊዜም ያላቸውን በማሰፋት ነው የሚጠቀሙት። በሌላ በኩል የአሊ አባት ለቤተሰቡ ብቸኛ የገቢ ምንጭ ሲሆን እሱንም የሚያገኘው መስጊድ ውስጥ ሻይ በመሸጥ ነው። ወደ አሊ ጋር ስንመለስ ደግሞ የእህቱን ጫማ ካሰፋ በኋላ የተወሰነ አትክልት ለመግዛት ሄዷል። ለቤቱም የሚያስፈልገው ድንች ስለነበር ድንቹን ይዞ ወደ ነጋዴው ጋር ይሄዳል። ለባለ ሱቁም ባለፈው ካለብን ዕዳ ጋር አንድ ላይ አመጣልሃለሁ፣ ዱቤ ስጠኝ ብሎ ይጠይቀዋል። ነገር ግን ባለ ሱቁ እነ አሊ ላይ ከዚህ በፊት ብዙ ዕዳ ስላለባቸው ለቤተሰቡ ምንም ዱቤ እንደማይሰጥ ይናገራል። ቢያንስ እንኳን ካለፈው ዕዳችሁ ግማሹን ሸፍኑና መውሰድ ትችላለህ፣ ከዛ ውጪ ምንም አልሰጥህም ብሎ ያባረዋል። አሊም ከባለ ሱቁ ጋር እንዲህ ባለው ሁኔታ በሚከራከር ሰዓት የአካባቢውን ቆሻሻ የሚጥል አንድ አዛውንት ሰውዬ ወደ ቦታው መጥቷል። አሊም ድንቹን ለመግዛት ወደ ሱቅ ከመግባቱ በፊት የዛሃራን ጫማና የተወሰኑ እቃዎችን በፌስታል ፊት ለፊት ላይ አስቀምጦ ነበር። ታዲያ ይኸው ቆሻሻ የሚለቅመው ሰውዬም የአሊም ፌስታል ከቆሻሻዎች ጋር አንድ ላይ ወስዶታል። አሊም ባለሱቁን ለምኖት ድንቹን ከተቀበለ በኋላ ወደ ጫማው ጋር በሚሄድ ሰዓት ጫማው በቦታው ላይ የለም። ምናልባትም ወደ ሳጥኖቹ መካከል ወድቆ ይሆናል በማለት ወደ ውስጥ ይፈልገዋል። ነገር ግን አሊ ይሄንን በሚያደርግ ሰዓት ጫማውን ሳያገኝ ይቀርና ሙሉ እቃዎቹ ይደረመሳሉ። ባለሱቁም በዚህ ይናደድና አሊም በቲማቲም እየመታ ያባረዋል። አሁን ላይም አሊ የዛሃራ ጫማ ለመጥፋቱ ለቤተሰቡ ምን አይነት ምክንያት እንደሚሰጥ ሊገባው አልቻለም። እናትና አባቱ በጣም ድሆች ከመሆናቸው የተነሳ ይሄ ጫማ መጥፋቱን ቢያውቁ እንኳን ሌላ መግዛት አይችሉም። ነገሩንም እንዴት እንደሚያስኬደው እያሰበ እቤት በሚደርስ ሰዓት እናቱ ተጨንቃ ስታለቅስ ይመለከታታል። እናቱም የምታለቅሰው አከራያቸው እሷ ላይ መጥቶ ስለጮኸባት ነው እና አሊ ላይ የበርካታ ወራት የቤት ክራይ ተከምሮባቸዋል። አሊም እናቱ ያለችበትን ሁኔታ ተመልክቶ የጫማውን መጥፋት በመናገር ደግሞ ይበልጥ ሊያስከፋት አልፈለገም። ለእናቱ ምንም ሳይናገር ወደ ቤት ውስጥ ይገባል። የዚህን ሰዓትም እህቱ ዛራ ጫማ የት አለ ብላ ትጠይቀዋለች። አሊም አሁን ላይ ምንም አይነት ምላሽ ሊሰጣት ስለማይችል ርዕሷን ለማስቀየር ድንቹን እንድትልጥ ያዛታል። ነገር ግን ዛሃራ ስለ ጫማ መጠየቋን ልታቆም ስላልቻለች አሊ እንደጠፋ ይነግራታል። በዛሃራ ፊትም እያለቀሰ ለቤተሰቦቹ እንዳትናገር ይለምናታል። ዛሃራም ከአሊ እኩል ለቤተሰቦቿ ስለምታዝን ለእነሱ እንደማትናገር ቃል ገባች። ቢሆንም ግን ነገ ትምህርት ቤት አርጋ የምትሄደው ስለሌላት እሷም ማልቀስ ጀመረች። አሊም እህቱ እያለቀሰች በሚመለከት ሰዓት ይበልጥ ይጨነቅና ወደ ሱቁ ተመልሶ ይሄዳል። ጫማውን በአትክልት ሳጥኖቹ መሃል እንደሚገኝ ስለሚያስብ በዛው መፈለጉን ቀጥሏል። ነገር ግን የሱቁ ባለቤት አሊን እንደገና ይዘውና ባዶ እጁን ከቦታው ላይ ያባረዋል። በዚያን ቀን ምሽት የአሊ አባት በጣም ተናዷል። ምክንያቱም ባለቤቱ ታማ እያለች ማሳከም ሳይችል ቀርቶ በዛ ላይ ደግሞ አከራዩ መጥቶ እሷ ላይ ጮሆባታል። እንዴት እንዲህ ባለ ሁኔታ ውስጥ ሆኖ ሚስቴን ይናገራታል? አላህ ነገሮችን ያመቻችልኝና ትንሽ ገንዘብ ላገኝ እንጂ ማንም ሰው አይናገርሽም፣ ሁሉንም አስተካክላለሁ እያለ ለሚስቱ ይናገራታል። የአሊ አባትም ቁጣውን በአከራዩ ላይ አላበቃም። ወደ አሊም ላይ ይዞርበትና እናትህን ሳታግዛት ቀኑን ሙሉ የት ነበርክ? ቀኑን ሙሉ የት ነበርክ? እያለ ይጮህበታል። ምስኪኑ አሊም ቀኑን ሙሉ ጫማውን ሲፈልግ ነበር። ነገር ግን ስለ ጫማው ስላልነገራቸው የት እንደነበር መናገር አልቻለም። የአሊ አባትም ትንሽ እንደተረጋጋ ቤተሰቡ ወደ ቀድሞ ሁኔታው ተመልሷል። ዛሃራም የቤት ስራዋን ለመስራት ከአሊ አጠገብ ትቀመጣለች። ነገር ግን ዛሃራ እያስመሰለች ነው እንጂ የቤት ስራዋን እየሰራች አይደለም። በደብተሯ ላይም የጫማዎቹ ነገር ምን ላይ ደረሰ ብላ አሊን ጽፋ ትጠይቀዋለች። አሊም ጫማውን ለመፈለግ በድጋሚ ቢሄድም እንዳላገኘው ድጋሚ ይጽፍና ይነግራታል። የዚህን ሰዓትም ዛሃራ በነገው ዕለት ትምህርት ቤት ምን አርጋ እንደምትሄድ ትጠይቀዋለች። አሊም ቢያንስ ለነገ እንኳን slipper ለብሳ እንድትሄድና ከዛ በኋላ ሌላ መንገድ እንደሚፈልጉ ይነግራታል። ነገር ግን ዛሃራ ይሄንን አርጋ ለመሄድ ፈቃደኛ አይደለችም። ለአሊም ሌላ መፍትሄ የማታገኝ ከሆነ ለአባቴ እነግረዋለሁ እያለች እያስፈራራችው ነው። አሊም ብዙ ካሰበ በኋላ በመጨረሻ የእሱን ጫማ አርጋ እንድትሄድ ይፈቅድላታል። እንደ እድል ሆኖ የትምህርት ፈረቃቸው ተቃራኒ ስለሆነ ዛሃራ በምትመለስ ሰዓት አሊ ደግሞ በድጋሚ ጫማውን አርጎ መሄድ ይችላል። ዛሃራም በእቅዳቸው መሰረት የአሊን ያረጀና ቆሻሻ ጫማ አርጋ ወደ ትምህርት ቤት ትገባለች። ጫማው ለዛሃራ ጭራሽ አይሆናትም፣ በጣም ትልቅ ነው። በትምህርት ቤት ውስጥም የሌሎችን ተማሪዎች ጫማ በምትመለከት ሰዓት በራሷ እየተሸማቀቀች እግሯን ትደብቃለች። በስፖርት ክፍለ ጊዜም ተማሪዎች ታኮ ጫማ አድርገው በሚጫወቱ ሰዓት እያደናቀፋቸው ይወድቃሉ። የዚህን ሰዓትም የስፖርት መምህሯ ዛሃራን ወደፊት ታወጣና እንዲህ አይነት ጫማ ብታረጉ ለእናንተ ምቹ ነው ብላ ትናገራለች። የዚህን ሰዓትም ዛሃራ በጫማዋ መሸማቀቋን ታቆምና በኩራት ወደ ፊት ለፊት ታወጣዋለች። ልክ የትምህርት ሰዓታቸውም እንዳለቀ ዛሃራ በሩጫ ወደ ቤት ጉዞዋን ጀምራለች። ምክንያቱም አሊ ላይ ትምህርት እንዳይረፍድበትና ጫማውን ቀይራ እንዲሄድ ነበር።
አሊም slipper ለብሶ እየጠበቃት የነበረ ሲሆን ከዛህራ ጋር ጫማውን ተቀያይሮ በፍጥነት ወደ ትምህርት ቤት ይሄዳል። ቢሆንም ግን ዛህራ አርፍዳበት ስለመጣች በጊዜ መድረስ አልቻለም። ወደ ክፍልም አርፍዶ በሚገባ ሰዓት የትምህርት ቤቱ ርዕሰ መምህር ቢመለከተውም በዝምታ ያልፈዋል። አሊም ከትምህርት ቤት እንደተመለሰ የመጀመሪያ ጥያቄው ለእናታችን ስለ ነገሩ ነገርሻት እንደ የሚል ነበር። አሊ እናቱን በጣም ይወዳታል። ባለባት ጭንቀት ላይ ሌላ ጭንቀት ላለመጨመር ዛህራን ነገሮችን በድጋሚ እንድትደብቅ ይለምናታል። ዛህራም እናቷን ከአሊ እኩል ስለምትወዳት ስለ ጫማዎቹ አልተናገረችም። ይልቁንም እንደ መፍትሄ እንዲሆናት የቆሸሹትን የአሊን ጫማዎች ለማጠብ ወስናለች። የዚህን ሰዓትም ምስኪኑ አሊ ጫማውን በትህትና እኔ አጥባለሁኝ በማለት እህቱን ያሳርፋትና ጫማዎቹን ያጥባቸዋል። ለዛህራም አንድ ነገር ብቻ ተባበሪኝ፣ ከትምህርት ቤት ስትመጪ አታርፍጂ፣ ክፍል ሲሄድ እየተዘጋብኝ ነው፣ በፍጥነት ነይ ብሎ ይነግራታል። በማግስቱ ዛሃራ የታጠቡትን ጫማዎች አድርጋ ወደ ትምህርት ቤት ሄዳለች። በዕለቱም የፈተና ቀን ሲሆን ዛሃራ ግን ወንድሟ ላይ ላለማርፈድ ስትል ፈተናውን በፍጥነት ሰርታ ትወጣለች። አስተማሪዋም የሰጠችው ፈተና በዚህ ፍጥነት ስለማያልቅ ለዛህራ ተረጋግታ እንድትሰራ ነገረቻት። ነገር ግን ዛህራ የግድ ወንድሟ ላይ ማርፈድ ስለሌለባት ፈተናውን ሰጥታ ትወጣለች። በሚያሳዝን ሁኔታ ግን እየተጣደፈች በምትሮጥ ሰዓት ጫማዋ በውሃ ውስጥ ወድቆባታል። ጫማውም በውሃው ተወስዶ ድልድይ ስር በተጠራቀሙ ቆሻሻዎች መሃል ተቀምጧል። ዛህራም ወደዚህ ውስጥ ገብታ ጫማውን መውጣት ስለማትችል አዝና ታለቅሳለች። ደስ የሚለው ነገር አንድ አዛውንት ወደ እሷ ጋር መጥቶ ምን እንደሆነች ይጠይቃታል። ዛህራም የተፈጠረውን ነገር በነገረችው ሰዓት ሰውየው ድልድይ ስር የተቀረቀረውን ጫማ ያወጣላታል። ትንሿ ዛህራም አንድ እግሩ እርጥብና አንድ እግሩ ደረቅ የሆነ ጫማ አድርጋ ወደ አሊ ጋር ትሄዳለች። አሊም እየጮኸባት ዛሬም ነግሬሽ አስረፈድሽብኝ፣ ለምንድን ነው ሁሌ የምትቆዩ ብሎ ይናገራታል። የዚህን ሰዓትም ዛህራ እነዚህን ጫማዎች መጎተት በራሱ ከአቅሟ በላይ እንደሆነ ነገረችው። በእኔ ልክ የሆነ ትንሽዬ የሴት ጫማ እፈልጋለሁኝ ብላም ታለቅሳለች። አሊም ይሄንን ማድረግ የማይችል ከሆነ ለቤተሰቦቿ ልታሳውቅ እንደሆነ ነገረችው። የዚህን ሰዓትም አሊ ቤተሰቦቹ ያሉበትን ሁኔታ በማስታወስ ሊነግሯቸው እንደማይችሉ ይነግራታል። አሊም የበሰበሰውን ጫማ አድርጎ በፍጥነት ወደ ትምህርት ቤት ይሄዳል። እንደተለመደውም አርፍዶ በሚገባ ሰዓት ርዕሰ መምህሩ ያዘውና ለሁለተኛ ጊዜ አርፍደህ ስትመጣ አይቻለሁ፣ በሶስተኛው ካገኘው ግን ትባረራለህ ብሎ ያስፈራረዋል። አሊም ስለተፈጠረበት ችግር ምንም ሳያስረዳ ወደ ክፍል ይገባል። የዚህን ሰዓትም የክፍሉ መምህር በክፍል ውስጥ ካሉት ተማሪዎች ሁሉ አሊ ከፍተኛውን ነጥብ እንዳመጣ ይናገራል። ለዚህ ልፋቱም የወርቃማ እስክሪብቶ በሽልማት ተሰጥቶታል። ከትምህርት መልስም አሊ በፍጥነት ወደ ዛራ ጋር በመሄድ ጉዳቷን ለማካካስ ወርቃማውን እስክሪብቶ ይሰጣታል። ይሄንን ልስጥሽ፣ ለቤተሰቦቻችን ምንም አትናገሪ፣ ትንሽ ታገሽኝ ብሎም ይነግራታል። ዛሃራም በወርቃማው እስክሪብቶ ደስተኛ ስትሆን በአሊ ሀሳብ ተስማምታለች። አንድ ቀንም ዛሃራ በትምህርት ቤት ውስጥ ሰልፍ ላይ እያለች ሮያ የምትባል ተማሪ የእሷን ጫማ አድርገው ትመለከታለች። የጠፋው ሮዙ ጫማ ራሱ ታጥቦ ነው ልጅቷ አድርገው ያለችው። ዛሃራም ተማሪዎቹ ትምህርታቸውን በሚጨርሱ ሰዓት ተከታትላ አቤቷን ታየዋለች። የዚህን ሰዓትም ዛሃራ አንድ ነገር አላስተዋለችም። ልጅቷን በምትከተል ሰዓት የአሊን የትምህርት ሰዓት እያስረፈደችበት ነው። አሊ ላይም አርፍዳበት ከመጣች በኋላ ወደ ትምህርት ቤት በሚሄድ ሰዓት በርዕሰ መምህሩ ተይዟል። ርዕሰ መምህሩም ለሶስተኛ ጊዜ ስላገኘው አሊን ከትምህርት ቤት ያባረዋል። ወደ ክፍል ለመግባትም የግዴታ ወላጅ አባቱን ማምጣት ይኖርበታል። አሊም ከትምህርት ቤት እያለቀሰ በሚወጣ ሰዓት የክፍሉ መምህር ያገኘዋል። መምህሩም አሊ በጣም ጎበዝ ተማሪ እንደሆነ ይመሰክርለታል። በአሁኑ ሴሚስተር እንኳን የክፍሉን ከፍተኛ ነጥብ የያዘው እሱ ነው። ለአሁኑ ምህረት እንዲደረግለት ብሎ ርዕሰ መምህሩን ያስፈቅድለታል። ትዕይንቱ ሲቀየር ዛሃራና አሊ አንድ ላይ ወደ እነ ሮያ ቤት ሄደዋል። የሄዱትም ጫማውን ለማስመለስ ነው። ነገር ግን በሚያሳዝን ሁኔታ እነ ሮያን በጣም ደሃ ናቸው። ከዛ በላይ ደግሞ የሮያ አባት አይነ ስውር ነው። ምስኪኖቹ አሊና ዛህራም ይሄንን ሲመለከቱ ለእነዚህ ድሃ ቤተሰቦች በማዘን ጫማውን ትተውላቸው ይመለሳሉ። በሌላ በኩል የአሊ አባት ተጨማሪ ገንዘብ ለማግኘት ሲል ከመስጂድ ጓደኞቹ የአትክልት መቀምቀሚያዎችን ተበድሯል። እነዚህም መቀምቀሚያዎች በመጠቀምም እንደ አትክልተኛነት በመስራት ገንዘብ ለማግኘት ነው ያሰበው። ሀብታሞቹም የሚኖሩት በሰሜናዊ ቴሄራን ዳርቻ ስለሆነ ወደዛ ከልጁ ጋር ይሄዳል። አሊና አባቱ አሮጌ ብስክሌታቸውን ይዘው የሀብታሞቹን ቤት እያንኳኩ አትክልተኛ ይፈልጉ እንደሆነ ጠየቋቸው። ነገር ግን እስካሁን የጠየቁት አንድም ቤት አትክልተኛ የሚፈልግ ሰው አልነበረም። እንደውም ሰው ላለማግኘታቸው አንደኛው ምክንያት የአሊ አባት ነው። ምክንያቱም የአሊ አባት ሰዎችን በስርዓት ማናገር አይችልም። ያለበትን ችግር እንኳን ማስረዳት አቅም የለውም። ትንሹ አሊም ከአባቱ የተሻለ ስለሆነ ሰዎቹን በማናገር ጉዳይ አባቱን እየረዳው ይገኛል። ከበርካታ ያልተሳኩ ሙከራዎች በኋላም በመጨረሻ አንድ ደንበኛ ያገኛሉ። ሰውየው ከ6 ዓመት የልጅ ልጁ ከአሊ ሬዛ ጋር የሚኖር ታላቅ ባለሀብት ነው። የአሊ አባት ስራውን በሚሰራና አትክልቶቹን በሚንከባከብ ሰዓት አሊና ደግሞ ትንሹ የሀብታም ልጅ አሊ ሬዛ አንድ ላይ ይጫወታሉ። ሁለቱ ልጆችም በፍጥነት የሚዋደዱ ጓደኛሞች ሆነዋል።
በዛ ላይ የአሊ ሬዛ አያት ደግሞ በጣም ደግና ለጋስ ነው። ለአሊ አባት ከሰራበት እጥፍ ገንዘብ ይሰጠዋል። የአሊ አባትም በጣም ተገርሟል። ምክንያቱም እስከ ዛሬ ድረስ የዚህን ያህል ገንዘብ በሕይወቱ አንድ ጊዜ አስገብቶ አያውቅም። ስለ ለጋስነታቸውም የአሊ ሬዛን አባት በጣም ያመሰግናቸዋል። ትንሹ አሊም አባቱ ያሰበው ተሳክቶለት ሲመለከት በጣም ተደስቷል። አንድ ላይም በሳይክል ወደ ቤታቸው እየተመለሱ እያለ የሀብታሞቹ መንደር ቁልቁለታማ መንገድ ጋር ይደርሳሉ። በሚያሳዝን ሁኔታ ግን የአሊ አባት እዚህ መንገድ ላይ ፍሬኑ አልሰራ ይለዋል። በመጀመሪያ የእሱ ስህተት መስሎት በተደጋጋሚ ፍሬኑን ሊይዝ ሞክሮ ነበር። ነገር ግን ስህተቱ የአሊ አባት ሳይሆን ሳይክሉ በስርዓት ፍሬኑ ተበጥሷል። ልክ ድሃ ስትሆን ችግሮች ሌላ መሄጃ እንደሌላቸው ነገር አንተ ላይ ነው የሚፈራረቁት። በሚያሳዝን ሁኔታም ይኸው የአሊ አባትም ከልጁ ጋር ተጋጭቷል። ዩቲዩብ ከዚህ በፊት ትሰሩ የነበራችሁ አሊያም ልትሰሩ ያሰባችሁ ሰዎች አሪፍ ነገር ይዤላችሁ መጥቻለሁ። እንደነዚህ ያሉ አሪፍ አሪፍ intro ዎችን በመጠቀም የዩቲዩብ ቻናላችሁን እይታ መቀየር ትችላላችሁ። Intro ዎቹን ለማሰራት የራሳችሁን ሎጎ መጠቀም የምትችሉ ሲሆን የራሳችሁ ሎጎ ግን መሰራት የማይችል ከሆነ በሌላ በዘመናዊና በአሪፍ ሎጎዎች ማስቀየር ይቻላል። በአጠቃላይ ከዩቲዩብ ቻናል ጋር የሚያያዙ logo፣ banner እንዲሁም intro ዎችን በተመለከተ screen ኑ ላይ በምትመለከቱት ስልክ ቁጥር በዋትሳፕ እና ቴሌግራም በመጠቀም መረጃዎችን ማግኘት ትችላላችሁ። ደግሞ ረስቸው፣ ፈረንጆቹ ከ like አልፈው super chat እና super thanks ገንዘባቸውን አውጥተው እየተሰጣጡ ነው። እኛ አበሾች ግን like፣ አረ ነፃ ነው፣ like አርጉት። ይመቻችሁ። ግጭቱ ከመፈጠሩ በፊት የአሊ አባት በብሩ ብዙ ነገር ለመግዛት አቅዶ ነበር። ባለቤቱን ለማሳከም አስቤዛ ለመግዛትና የተወሰነውን ደግሞ ተቀማጭ ለማድረግ አቅዶ ነበር። አሊም አጋጣሚውን በመጠቀም የዛህራ ጫማ ስላለቀ ጫማ እንዲገዛላት ጠይቆት ነበር። ምን ያደርጋል፣ አደጋው ባይፈጠር ኑሮ አባትየውም ጫማውን ለመግዛት ተስማምቶ ነበር። ትዕይንቱ ሲቀየር በከተማ ውስጥ ያሉት ትምህርት ቤቶች በሙሉ ለስብሰባ ተጠርተዋል። በዚያ አውራጃ ላይ ያሉ ሁሉንም ትምህርት ቤቶች የሚያካትት 4 ኪሎ ሜትር የሚሸፍን ታላቅ ሩጫ ውድድር ተዘጋጅቷል። ውድድሩም በቅርቡ እንደሚካሄድ የትምህርት ቤቱ ርዕሰ መምህር ይናገራል። ይሁን እንጂ አሊ ይሄንን ማስታወቂያ በሚሰማ ሰዓት ሩጫውን ለመካፈል ምንም ፍላጎት የለውም። ምክንያቱም የእሱ ያረጁት ጫማዎች 4 ኪሎ ሜትር ሙሉ ሊያስሮጡት አይችሉም። ሆኖም ግን ብዙም ሳይቆይ ማስታወቂያውን የሚናገረው መምህር የሽልማቶችን ዝርዝር መናገር ይጀምራል። አንደኛና ሁለተኛ ለወጡት ትልቅ እውቅናና ሜዳሊያ ሽልማት አለው። ሶስተኛ ለወጣው ሰው ደግሞ ጥንድ ጫማ እንሸልማለን። የዚህን ሰዓትም አሊ ከዝርዝሮቹ መሃል ጫማ እንዳለ ባወቀ ሰዓት ለእህቱ ሲል ይህንን ሩጫ ለመካፈል ይወስናል። ወደ ስፖርት መምህሩም ጋር ሄዶ ለሩጫው ስሙን ያስመዘግባል። የስፖርት መምህሩም አሊን ወደ ሩጫው ከማስገባቱ በፊት የተወሰነ ፈተናዎችን ያቀርብለታል። አሊም አስተማሪው ያቀረበለትን እያንዳንዱን ሩጫዎች በሚገባው ሰዓት ስላጠናቀቀ አሁን ላይ ዙሩ ላይ ተመዝግቧል። አሊም ከትምህርት ቤት ሲመለስ ለእህቱ ዛህራ ይህንን አስደሳች ዜና ይነግራታል። ውድድሩን በሶስተኛ ደረጃነት አጠናቅቃለሁ፣ ጫማዎቹን አመጣልሻለሁኝ ብሎ ቃል ይገባል። ታሪኩን ለማሳጠር ብዙ ቀናትን አልፈን የውድድሩ ቀን ላይ ደርሰናል። በመቶዎች የሚቆጠሩ ተማሪዎች ከተለያየ ትምህርት ቤት ተወክለው ለውድድር መጥተዋል። ሁሉም በሩጫ ትራክ ውስጥ የሚገኙት ተማሪዎች አዲስና ምቹ ጫማን ያደረጉት። ነገር ግን ምስኪኑ አሊ ያቺን ያረጀችውን ጫማውን አድርጎ ለውድድር ተዘጋጅቷል። ውድድሩም እንደተጀመረ ሁሉም ተማሪዎች በፍጥነት እየሮጡ ነው። አሊም ያረጋት አሮጌ ጫማ እያስቸገረችው ቢሆንም ሩጫውን አላቆመም። ውድድሩንም እንዲያበረታው ብሎ ያሉበትን ችግሮች ማሰብ ይጀምራል። ያቺ ምስኪን ትንሿ ዛህራም ለሱ ጫማውን ለመቀየር ስትል ጓደኞቿን ትታ ለብቻዋ እየሮጠች ወደሱ ትመጣለች። አሊም ይሄንን በሚያስብ ሰዓት መበርታት ይጀምራል። ከዛም በላይ ደግሞ ለዛህራ ጫማውን እንደሚያመጣ ቃል እንደገባላት ያስባል። ይሄንንና የቤተሰቡን ሁሉንም ችግሮች እያሰበ አሊ በፍጥነት ከተማሪዎች ሁሉ በአንደኝነት ተገኝቷል። ነገር ግን አንደኛና ሁለተኛ ላይ ላሉት ተማሪዎች ጫማ ስለማይሸለም ራሱን ወደ ሶስተኛነት ለማድረግ ወደ ኋላ ይቀራል። የዚህን ሰዓትም በአራተኛ ደረጃ ላይ ያለው ተማሪ የአሊን ቦታ ለመያዝ ሲል ጎትቶ ይጥለዋል። አሊም ከወደቀበት በመነሳት ድጋሚ ችግሩን በማሰብ ስሜታዊ ሆኖ መሮጥ ይጀምራል። ሩጫውም ወደ ማለቂያው ላይ በሚደርስ ሰዓት ሁሉም ተማሪዎች አሊን ለመቅደም ተዘጋጅተዋል። አሊም ይሄንን በሚመለከት ሰዓት ተማሪዎቹ ከሶስተኛ ደረጃ ሊያስወጡት እንደሆነ ተረድቷል። ይሄንን አስቦም በፍጥነት በሚሮጥ ሰዓት አሊ ባልጠበቀው ሁኔታ በአንደኝነት ሩጫውን ያሸንፋል። አሊም ባልጠበቀው ሁኔታ በዚህ ሩጫ ላይ ትምህርት ቤቱን ማስጠራት ችሏል። የአሊ የስፖርት መምህርን ጨምሮ ሌሎች አስተማሪዎችም አኩርተህናል በማለት ሁሉም ተሸክመውት እያሞገሱት ነው። ነገር ግን አሊ ስለተፈጠረው ነገር ምንም ትውስታ የለውም። አይምሮ ሁሉ ችግር ላይ ስለነበር እንዴት እንኳን እንዳሸነፈ አያውቅም። የዚህን ሰዓትም የስፖርት መምህሩ አንደኛ ወጥቶ እንዳሸነፈ ይነግረዋል። በዚህ መሰረትም አሊ የዋንጫና የሜዳሊያ ተሸላሚ ሆኗል። ነገር ግን አሊ በዚህ ደስተኛ አይደለም።
ምክንያቱም የሱ ፍላጎት sneaker ኦቹን አሸንፎ ለእህቱ መስጠት ነበር። በውድድሩ አሸናፊነቱም ብዙ ደስታ ሳይሰማው ወደ ቤቱ ይመለሳል። የዚህን ሰዓትም የአሊ እህት በፈገግታ ቆማ ትቀበለዋለች። ነገር ግን የአሊ ፊት ላይ ያለውን ሐዘን በምትመለከት ሰዓት ሶስተኛ ደረጃ ወጥቶ ማሸነፍ እንዳልቻለ ተረዳች። ከአሊም ጋር ምንም ሳትነጋገር እናቷ ትጠራትና ወደ ቤት ውስጥ ትገባለች። አሊም እግሩን ለመታጠብ ጫማውን በሚያወልቅ ሰዓት ጫማው ሙሉ ለሙሉ እንደለየለት ይመለከታል። ከዛም በላይ ደግሞ ምቹ ባልሆነ ጫማ ረዥም ርቀት በመሮጡ ምክንያት እግሩ ውሃ ቋጥሯል። ይህ በእንዲህ እንዳለ የአሊ አባት እጁ ላይ በሚገኘው ገንዘብ ለቤተሰቡ የተወሰነ አስቤዛ እየገዛ ነው። ከአደጋው በኋላ ለሳይክሉ እድሳት ያስደረገ ሲሆን በቀረው ገንዘብ ደግሞ ለቤተሰቡ የተወሰነ ነገር እያሟላ ነው። እዛው አካባቢ ላይም ርካሽ ጫማዎች ከሚገኙበት ሱቅ ላይ ሁለት ጫማ ለአሊና ለዛህራ አንዳንድ ገዝቶላቸዋል። በመጨረሻው ትዕይንት ላይ አሊ በግቢያቸው ውስጥ በሚገኘው የውሃ ማጎሪያ ውስጥ ተቀምጦ ይገኛል። አሊም በልቡ ምንም ክፋት የሌለበት ንጹሕ ልጅ ስለሆነ በውሃ ውስጥ የሚገኙት አሳዎች እንኳን ፍቅር እየሰጡት ነው። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደውሏን button በመጫን ቤተሰብ መሆን ትችላላችሁ።